ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ዙሪያ መለስ የውይይት ፕሮግራማችን ነው። በዛሬ ፕሮግራማችን በግልግል ዳኝነትና የእርቅ አሰራር ስርዓትን ለመደንገግ በተዘጋጀው ረቂቅ አዋጅ ላይ ውይይት የምናደርግ ይሆናል። በዚህ ውይይት ላይ ለመሳተፍ ሶስት እንግዶች እዚህ ስቱዲዮ ተገኝተዋል። እንግዶችን ለማስተዋወቅ አቶ ንጉሴ ትእዛዙ በፌዴራል ጠቅላይ አቃቤ ሕግ ከፍትሐ ብሔር ፍትህ አስተዳደር ምክትል ዳይሬክተር ጄኔራል ናቸው። እንዲሁም እዚህ መሀል ላይ ወይዘሮ ትዕግስት መሀቤ በፌዴራል ጠቅላይ አቃቤ ሕግ ከፍተኛ አቃቤ ሕግና ይህንን የግልግል ዳኝነትና የእርቅ አሰራር ረቂቅ ሕግን በማርቀቅ ዙሪያ ላይ በአስተባባሪነት ያገለገሉ ናቸው። እዚህ አጠገቤ ደግሞ አቶ የሱፍ አደም ኑር ከኢትዮጵያ የንግድና የዘርፍ ማህበራት ምክር ቤት ዋና ጸሐፊ። ክቡራን እንግዶች እንኳን ደህና መጣችሁ። እሺ፣ እንግዲህ በመግቢያ ላይ ለማስተዋወቅ እንደሞከርኩት የዛሬው የውይይታችን ትኩረት እንግዲህ በዚህ በረቂቅ ደረጃ ላይ በሚገኘው የግልግል ዳኝነትና የእርቅ አሰራር ስርዓትን ለመደንገግ በተዘጋጀው ረቂቅ ሕግ ዙሪያ ላይ ይሆናልና እንግዲህ ለመነሻነት ያው እንደሚታወቀው የግልግል ዳኝነት አገልግሎት በተለይ ለሀገራችን እርቅም ቢሆን አዲስ ሀሳቦች አይደሉም። የግልግል ዳኝነት እንግዲህ በተቋማት ደረጃም እየተሰጠ ይገኛል እንደሚታወቀው እና ከዚህ መካከል በንግድና የዘርፍ ማህበራት ምክር ቤቶችም በኢትዮጵያም በአዲስ አበባም ደረጃ አገልግሎቱ እየተሰጠ ነውና እንግዲህ እስቲ ምናልባት በዚህ ጉዳይ ላይም ብዙ እውቀቱ ለማይኖራቸው ተመልካቾቻችን ጭምር እንዲሆን የዚህ የግልግል ዳኝነት አገልግሎት አሰራሩ ምን ይመስላል፣ በምን መልኩ እየሰጣችሁ ነው፣ በዚህ እነማን እየተጠቀሙ ነው የሚለውን አጠር አድርገን እንደ መነሻ አቶ ዩሱፍ እስቲ እርስዎ ይጀምሩ።
አመሰግናለሁ። ያው በቅድሚያ ለፋና ቲቪ እና ለአዘጋጁ እንደዚህ አይነት የውይይት ፕሮግራሞችን በማዘጋጀት ህዝቡ information እንዲያገኝ ለምታደርጉት ጥረት በምክር ቤቱ ስም ማመስገን እፈልጋለሁ። ይህን ካልኩ በኋላ እንግዲህ ያው እንደሚታወቀው አንተም እንዳነሳኸው የግልግል ዳኝነት በምክር ቤታችንም ይሰጣል። እንዲሁ ትንሽ ታሪካዊ እንትኑን ዳሰስ ለማድረግ ያክል ለብዙ ዓመታት የቆየ አሰራር ነው ይሄ። ለምሳሌ በዓለም አቀፍ ደረጃ ብናየው የዓለም አቀፍ የንግድ ምክር ቤት የሚባለው ወይም ICC የሚባለው እንደዚህ የ arbitration center አለው ይመስለኛል። በ1923 አካባቢ ነው የተቋቋመው እና almost 100 ዓመት ሊሆነው ነው ማለት ነው። እና ሌሎች ንግድ ምክር ቤቶችም እንደዚሁ እንደዚህ አይነት አገልግሎት ለተጠቃሚዎች ይሰጣሉ። የኢትዮጵያን case ስናይ officially በ1939 በኢትዮጵያ አቆጣጠር ወይም በ1947 የአውሮፓ አቆጣጠር ለመጀመሪያ ጊዜ የተቋቋመው የንግድ ምክር ቤት ማቋቋሚያ ቻርተር ላይም እንደዚሁ የግልግል ዳኝነት መስጠት እንደሚችል እዛ ላይ ተደንግጎ ይገኛል። አሁን ደግሞ በስራ ላይ ያለው የንግድ ምክር ቤቶች አዋጅም 341/2095 ላይ የታወጀው የአንቀጽ 5 ላይ እንደዚሁ የንግድ ምክር ቤቶች የንግድ ነክ አለመግባባቶች ሲከሰቱ የግልግል ዳኝነትን በማቋቋም አገልግሎት መስጠት እንደሚችሉ ይደነግጋል። ስለዚህ በዚህ ድንጋጌ መሰረት እኛም ምክር ቤታችንም ይህን አገልግሎት እየሰጠ ይገኛል እና ይህንን አዋጅ መሰረት በማድረግ ምክር ቤቱ የግልግል ዳኝነት ማቋቋሚያ ደንብ በማዘጋጀት እንደዚሁም ስርዓቱ የሚከናወንበትን ደንብ በማዘጋጀት እና በማጸደቅ አገልግሎቱን እየሰጠ የሚገኝ ሲሆን በአብዛኛው በዚህ ተጠቃሚዎች እንግዲህ ያው የንግድ ማህበረሰብ ነው። በንግድ ማህበረሰብና within the business community የሚፈጠር አለመግባባት ሲኖር ወደ ፍርድ ቤት ከመሄድ እንደ አማራጭ በዚህ ስርዓት ይዳኛሉ ማለት ነውና already እኛ ጋርም እየሰጠ ያለ አገልግሎት ነው። ይሄ አገልግሎት by the way ብዙ ጠቀሜታ አለው፣ ብዙ ጠቀሜታ አለው። እንዲሁ ዝም ብሎ አንዳንድ ነገሮችን ለማንሳት ያክል አንደኛ ጊዜ በጣም ይቆጥባል። መደበኛ ፍርድ ቤት ላይ ስትሄድ ብዙ ጉዳዮች ይኖራሉ። መደበኛ ፍርድ ቤት ላይ እንዲያውም በመደበኛ ፍርድ ቤት ምናልባት ወንድሞቼም አስተያየት ሊሰጡበት ይችላሉ። ለ commercial dispute ተብሎ የተለየ ችሎት የለም። ስለዚህ ያው ከሌላው እንትን ጋር የሚታይ ስለሆነ ጊዜ ከመፍጀት አኳያ፣ ቶሎ ውሳኔ ካለማግኘት አኳያ የራሱ የሆነ አሉታዊ እንትን ነው። ግን እንደዚህ ግን አማራጭ የሆነ የግልግል ዳኝነት ሲኖር ግን ሰዎች ጉዳያቸውን በአጭር ጊዜ ተዳኝተው ወደ ስራቸው ሊመለሱ የሚችሉበት ሁኔታ ይኖራልና ከጊዜ መቆጠብ አኳያ አንደኛ ትልቅ ጠቀሜታ አለው። ሁለተኛ ደግሞ እንዲህ ሊነሳ የሚችል የግልግል ዳኞች የሚመርጡት ራሳቸው ባለጉዳዮቹ ናቸው። ስለዚህ በሚፈልጓቸው ዳኞች ነው የሚዳኙት እና ይህም ራሱ ያ confidence እንዲኖራቸው የሚያደርግ ነውና ሌሎችም ጥቅሞች ሊነሱ ይችላሉ። ግን እንደው ለመነሻ
ምናልባት ያክል በተጨባጭ ስትሰጡ ከቆያችሁት አገልግሎት አንጻር ምን ያህል ለምሳሌ ኢኮኖሚያዊ ትርፍ የተገኘበት፣ ከባድ ጉዳዮችን የተፈታበት ምንስ ይላሉ ተገልጋዮች የሚለውን ምናልባት አጠር አድርጎ እሱ ነው።
በሚሰጠው አገልግሎት ተገልጋዮች ያው positive የሆነ feedback አላቸው። ምክንያቱም ቅድም እንደገለጽኩልህ በራሳቸው ፍላጎት መነሻነት የሚነሳ ከመሆኑ አኳያ በአጭር ጊዜም ፍትህ የሚገኝበት ወይም ወደ ስምምነት የሚገባበት ከመሆኑ አኳያ ጊዜ ማለት ገንዘብ ነው ለነጋዴ። ጊዜ በጣም ትልቅ ጉዳይ ነው እና ለዚህ በትንሽ ጊዜ ጉዳይን ፈጸምክ ማለት ሌላው ጊዜህን በሌሎች የኢኮኖሚ ጉዳዮች ላይ ታውለዋለህ ማለት ነው። ስለዚህ ይሄ indirectly ምንድን ነው ለአገር የኢኮኖሚ እድገትም የራሱ የሆነ ትልቅ አስተዋጽኦ አለው ማለት ነው። ስለዚህ በዚህ መልኩም ልናየው እንችላለን። እንዲያውም ምናልባት ወንድሞቼ የበለጠ ሊገልጹት ይችላሉ። አሁን እንግዲህ አዲስ ረቂቅ፣ የግልግል ዳኝነት ረቂቅ እና የእርቅ በተመለከተ ለሚኒስትሮች ምክር ቤት ቀርቦ የጸደቀ በ draft level የሚገኝ አዋጅ አለና intention ኑ እንግዲህ በበለጠ ያው አርቃቂዎች ናቸው intention ኑ በበለጠ መግለጽ የሚችሉት፣ ግን እኔ ምን ቢሆን
እሱን በዝርዝር እናየዋለን። ምናልባት እንደ መነሻ ያቀረቡልን ነጥብ በቂ ስለሆነ እንመለስበታለን።
መልካም።
እሱን እንትን እናደርጋለን። እስቲ ምናልባት አቶ ንጉሴ፣ እንግዲህ እንደሚታወቀው ይህ አገልግሎት ካለ እየተሰራበትም ከሆነ አሁን ለምን አዲስ አዋጅ ማዘጋጀት አስፈለገ ከሚለው እንነሳና በዛ ውስጥስ ምንድን ነው ታሳቢ ያደረገው የሚለውን እንደ መንደርደሪያ ህጉን ማዘጋጀት ለምንድን ነው ያስፈለገው ከሚለው እንነሳ እስቲ።
እንግዲህ ከመደበኛ ፍርድ ቤቶች ውጪ አለመግባባቶችን ለመፍታት የምንከተላቸው የተለያዩ የምንጠቀማቸው ዘዴዎች አሉ። ድርድር አንደኛው ነው። ሽምግልና፣ እርቅ እና እሳቸው እንዳነሱት ደግሞ በግልግል ዳኝነት አለመግባባቶችን መፍታት ይቻላል እና እስካሁን በነበረው ሂደት በተለይ በተዋዋይ ወገኖች ላይ አስገዳጅ ውሳኔ የሚያሳልፍ በመሆኑ የግልግል ዳኝነት እሱና አጠቃላይ ሂደቱን ውጤቱን ለመደንገግ የፍትሐ ብሔር ሕጉ ይዞ የመጣቸው ድንጋጌዎች አሉ። በተጓዳኝ ደግሞ እዛ ውስጥ ሊከተሉ የሚገባቸውን ስነ ስርዓት ደግሞ በስነ ስርዓት ሕጉ ውስጥ ተካተው ይገኛሉና እሱን ተከትሎ በተለይ የፍርድ ቤቶቻችን እስካሁን በ ad hoc tribunals የሚባሉት ወይም በጊዜያዊ የግልግል ዳኝነት የሚቀርቡ ፍርድን ከማስፈጸም አንጻር፣ ጉባኤ እስኪቋቋም ድረስ የግልግል ዳኛ እንዲሾምላቸው ከመጠየቅ አንጻር የፍርድ ቤት ድጋፍ የሚፈልግባቸው area ዎች አሉ። So በነዛ ላይ ጥያቄ በሚቀርቡበት ጊዜ ከቅርብ ጊዜ ወዲህ የተቋቋመ የንግድ ችሎት አለ፣ ልደታ ፍርድ ቤት። በእነሱ በኩል ጥያቄዎች ሲቀርቡ ሲስተናገዱ ቆይቷል። በተጓዳኝ ደግሞ በተለይ የእርቅ ስራዎችን በተመለከተ ፍርድ ቤት ያለውን መጨናነቅም ከመቀነስ አንጻር እንዲህ አይነት የአማራጭ የግልግል መፍቻ ከሚያመጡት ውጤት በተለይ በሰላማዊ መንገድ ጉዳይን ከመፍታትና ዘላቂ የንግድ ግንኙነት እንዲኖር ከማስቻል አንጻር ያላቸውን ጥቅም ታሳቢ ማድረግ ፍርድ ቤቶችም ቢሆን ጉዳዮችን በእርቅ እንዲጨርሱ በድርድር እንዲታዩ የሚመርጡበት እና በዛ ድጋሚ እንዲታይ የሚመራበት ጊዜ አለና እሱን ተከትሎ እንደዚህ court annexed mediation የሚባሉት ከፍርድ ቤት direct የሚያደርጋቸው አለመግባባቶችን በእርቅ እንዲታይ የማድረጊያ እሱን ለማድረግም የተወሰኑ ተቋማትም ተቋቁሞ ፍርድ ቤቶች ውስጥም ሲሰራ ቆይቷል። ግን እስካሁን በነበረው ሂደት የፍትሐ ብሔር ሕጉና የስነ ስርዓት ሕጉ እስካሁን በሄድንበት ርቀት የወሰዱን ያህል መንገድ አለ። ነገር ግን ሕጎቹ የወጡበት ጊዜም ሲታይ በ1950ዎቹ ስለነበረ በውስጡ በተለይ ንግድ ነክ አለመግባባቶችን ከመፍታት አንጻር የነበሯቸው ክፍተቶች ነበሩ። So እነሱን ክፍተቶች አስተካክሎ የሚቀርቡ በተለይ ኢንቨስትመንትን ከማበረታታት አንጻር የሚቀርቡ ጥያቄዎችን በተሟላ መልኩ እንዲገዙ እነሱን govern ለማድረግ አዲሱን ሕግ ለማውጣት መነሻ ሆኗል ማለት ነው።
ከዚህ አንጻር ምናልባት በጥቅሉ ለማየት ያህል አጠቃላይ የህግ ባህሪ የሆነው regulatory ባህሪ ያለው ህግ፣ ስለዚህ ዘርፉ ላይ የሚነሱ ጉዳዮችን አቅጣጫ ለማስቀመጥ አንደኛው ዓላማው ነው። ስለዚህ በተለይ በህግ ውስጥ በ arbitration ወይም በግልግል ዳኝነት ሊታዩ የሚገባቸው ጉዳዮች፣ ሊታዩ የማይገባቸውን ጉዳዮች መለየት፣ ከፍትሐ ብሔር ህጉ ደግሞ ውስጥ የነበሩ ድክመቶችን በተለይ የግልግል ዳኝነትን institutional በሆነ ደረጃ አቋቁሞ ለመስራት የሚያስችል እንደዚሁ ፈቃጅ ህግን ወይም ያንን በግልጽ regulate የሚያደርግ ህግ ማውጣት ስላስፈለገ እነዚህን ለማሟላት አዲሱ ረቂቅ ሊዘጋጅ ይችላል ማለት ነው።
ጥሩ። ምናልባት ከዚሁ ጋር ተያይዞ እንግዲህ እንዳልነው አገልግሎቱ እየተሰጠ ከሆነ አሁን አዲሱ ረቂቅ ህጉ ወይም አዋጁ ምንድን ነው ይዞ የመጣው? ምን የተለየ ነገር ይሰጣል ለዘርፉ ማለት ነው? አሁን እየተሰጠ ያለውን አገልግሎት ምንድን ነው የሚያመጣው ለውጥ?
እሺ፣ አመሰግናለሁ። ባልደረባዬ እንደገለጸው የመጀመሪያው ነገር አሁን በስራ ላይ ያለው የፍትሐ ብሔር ህጋችን መሰረታዊም ሆነ ስነ ስርዓታዊ ህጉ ሰፊ ድክመቶች፣ ጉድለቶች አሉበት። አላማው እነዚህን ጉድለቶችና ክፍተቶች መሙላት ነው። ስለዚህ ክፍተቶቹ በተሞሉ ቁጥር በስራው ላይ በ area ው ላይ ያጋጥም የነበረው ጉድለት ይሸፈናል። የመጀመሪያው ነገር ይሄ ነው። ሁለተኛው ነገር ግን ንግድ ነክ ጉዳዮች ናቸው በ arbitration የሚታዩት። እንደ ሌላው case ኦች ሁሉም አይነት ጉዳዮች አይቀርቡም። Arbitrability የሆኑ ጉዳዮች ተለይተው ተቀምጠዋል። Generally ለማስቀመጥ ያክል ንግድ ነክ ጉዳዮች ናቸው ብለን መጥቀስ እንችላለን።
በግልግል ዳኝነት
የሚታዩ እነዚህ የንግድ ነክ ጉዳይ የሆኑ ነገሮች ወደ arbitration ማምጣት ለምን አስፈለገ፣ በመደበኛው ፍርድ ቤትስ ለምን አይታይም የሚለው መሰረታዊ ጉዳይ ይመስለኛል። ቅድም ከ chamber የመጡት ሰው አቶ ዩሱፍ ይቅርታ፣ እንደገለጹት ጊዜ ዋናው ነገር ነው ተብሏል እና በመደበኛው ፍርድ ቤት ጉዳይን ለማስፈጸም በምትሄድበት ጊዜ ካላቸው የጫና የተነሳ ረዥም ጊዜ ይወስዳል።
አቶ ዩሱፍ።
ረዥም ጊዜ የመንጓተት ጉዳይ ያጋጥማል እና ይህንን ለማስተካከል መደረግ ያለበት የመጀመሪያው ነገር የንግዱን ነክ public interest ያለው ጉዳይ ስላልሆነ በ arbitration ወይም በግልግል ዳኝነት እንዲታይ ማድረግ ነው። ይህ በሚሆንበት ጊዜ የተፋጠነ ውጤት ማምጣት ይቻላል ማለት ነው። ሌላው ነገር ከዓለም አቀፍ አሰራሮች ጋር ኢንቨስትመንትን ከመሳብ አንጻር ብዙ ጉድለት ነበረበት። ለምሳሌ ያክል ለመጥቀስ በኢንቨስትመንት የሚመጡ ሰዎች የመጀመሪያ ነገር የሚመለከቱት ምንድን ነው? የግልግል ዳኝነት ሕግ አላቸው ወይ? ቢያጋጥመን ግጭት ቢፈጠር ጉዳያችንን የምንፈታበት አግባብ የህግ ስርዓት ተቀምጧል ወይ? ከመደበኛው ፍርድ ቤት በተለየ መልኩ ማለት ነው። ይህንን ለማካተት ረቂቁ ሰፊ ድንጋጌዎችን ይዟል። ሌላው ደግሞ ያው UNCITRAL model በዓለም አቀፍ ተቀባይነት ያለው የሞዴል ነው። እሱን መነሻ በማድረግ ህጉን የማስተካከል ስራ ስለተሰራ ጥሩ ውጤት ይመጣል ብዬ እጠብቃለሁ።
ምናልባት እንግዲህ እኔ ቀደም ሲል ግልጽ እንዲሆን ያነሳሁት ነገር ይሄ አገልግሎት የግልግል ዳኝነት አገልግሎቱ በስራ ላይ ውሏል፣ እየተገለገለ ነው። ቀደም ሲልም ከንግድ ምክር ቤቱ እንደተገለጸው ነው እና አሁን ይሄ አዲስ ረቂቅ አዋጅ ሲመጣ እንዲህ አይነቶችን አገልግሎቶች የት ነው የሚያደርሳቸው ማለት ነው? ለምሳሌ ለምንድን ነው ያስፈለገው? በፊት አገልግሎቱ እየተሰጠ ከሆነ በአዲስ አዋጅ ይሄ cover እንዲደረግ የታሰበበት ምክንያት ምንድን ነው? እሷን እንግለጽና የእነሱን reflection እንወስዳለን።
እንግዲህ መግቢያ ላይ እንደጠቀስኩት የግልግል ዳኝነትን የተመለከቱ ጉዳዮች በእኛ ሀገር ያሉት ተከፋፍለው ነው። በባህሪው የግልግል ዳኝነት የ substantive law ወይም right መብትንና ግዴታን የሚጠቅስ አይነት ባህሪ ያለው፣ በአንጻሩ ደግሞ በሌላ መልኩ የስነ ስርዓታዊ አካሄዶችን መደንገግ ያለበት ጉዳይ ነው። ሁለቱ ተነጣጥለው በተለያየ ኮድ ውስጥ ነው ያሉት። ስለዚህ ይሄ ማቀናጀት አንደኛው ዓላማ ነው። ከዛ ባሻገር ደግሞ በውስጡ የነበሩትም ይዘቶች ሲታዩ በፍትሐ ብሔር ሕግ ውስጥ አሁን ወቅቱ ከሚጠይቀው በተለይ የግልግል ዳኝነት ከሚፈልጋቸው ነጻነትና ሂደቱን ለመምራት ከሚፈልጋቸው አጠቃላይ ስነ ስርዓቶች አንጻር የጎደሉትን ማሟላት ነው። ከዚህ ረገድ አሁን አዳዲስ ይዟቸው የመጡት ጉዳዮች ለምሳሌ በቀድሞ የፍትሐ ብሔር ሕግ ውስጥ የሌሉ ጊዜያዊ ትእዛዛትን በተመለከተ ለምሳሌ የተዋዋይ ወገኖች ጉዳያቸውን ለግልግል ካቀረቡ በኋላ እግድ እንዲሰጥላቸው ሊፈልጉ ይችላሉ።
ሀብት እንዳይባክን በኋላ ለአፈጻጸም የሚረዱ ንብረቶችን መያዝ ሊፈልጉ ይችላሉ። እንዲህ አይነት ጉዳዮች በግልግል ጉባኤው ይሰጣል ላይሰጥ የሚለው በግልጽ አልተደነገገም ነበረ። ስለዚህ እንደዚህ አይነት ጉዳዮች በተባበሩት መንግስታት ድርጅት የንግድ ሞዴል ሕግ አለ። እሱም ላይ በሌሎች ሀገሮችም እንደዚሁ እውቅና የተሰጣቸው ናቸው እነዚህ። ስለዚህ እነሱን ለማካተት ተሞክሯል። በሌላ መልኩ ደግሞ በተለይ የንግድ ነክ አለመግባባቶችን በተመለከተ አሁን ለግልግል ጉባኤዎች የተሰጡ አጠቃላይ ስታንዳርዶች አሉ። ከዛ ውስጥ ለምሳሌ ስልጣኑን በራሱ መወሰን ስለሚችልበት ጉዳይ competence ይባላል። በሌላ መልኩ ደግሞ የግልግል ጉባኤው አንቀጽ ከዋናው ኮንትራት የተለየ በመሆኑ፣ ስለዚህ በዋናው ኮንትራት ላይ የሚደረጉ ውሳኔዎች የግልግል ዳኝነቱን የሚመለከቱ ድንጋጌዎችን የማይነኳቸው መሆኑን እነዚህን በግልጽ ማስመር ያስፈልጋል። ስለዚህ እንዲህ አይነት ለዘርፉ እድገት ወሳኝ የሆኑ መርሆች፣ ስታንዳርዶች ታሳቢ ተደርጎ እንዲቀረጽ ተደርጓል። በሌላ መልኩ ደግሞ ቅድም እንዳነሳሁት በብዛት የግልግል ዳኝነትን በተመለከተ በተለይ ከኢንቨስተሮች በኩል ሲጠየቁ የነበሩ አብዛኞቹ ግልግሎች ከኢንቨስትመንት ጋር የተያያዙት ጉዳዮች በግልግል ዳኝነት እንዲያልቅላቸው ነው ጥያቄ የሚያቀርቡትና እነሱም ጋር የሚነሱትን concern ኦች ለመመለስ እነዚህ አይነት መርሆችን ይዞ እንዲመጣ ሆኗል ማለት ነው። በሌላ መልኩ ግን የኢትዮጵያ የንግድና የዘርፉ ምክር ቤት የተቋቋመው በአዋጅ ነው። ከሱ ውጭ ያሉ የግልግል ዳኝነትን በተቋም ደረጃ ተደራጅተው ለመስራት የሚፈልጉ ተቋማት ቢኖሩ ግልጽ የሕግ መነሻ አልነበረም እስከዛሬ ድረስ ማለት ነው። እነሱ በሕግ ስለተቋቋሙ እና እሱ ስለሚፈቅድላቸው ይሰሩ ነበር። በተጓዳኝ የ cooperative society ን በተመለከተ ወይም የህብረት ስራ ማህበርን በተመለከተ አዋጁ እንደዚሁ ከአባሎቻቸው የሚነሱ አለመግባባቶችን በግልግል ዳኝነት እንዲጨርሱ ያስቀምጣል። እንዲህ አይነት ህጎች አባላቶቻቸውን በተመለከተ በግልግል ዳኝነት አቋቁሞ ሊፈቱ እንደሚችሉ የሚያስቀምጡ ህጎች አሉ በተናጠል። ነገር ግን በግል ደረጃ አገልግሎቱን ማዕከል አደራጅቶ ማዕከሉ የሚገዛበት የራሱ የሆነ bylaws ህግ አደራጅቶ ለንግዱ ማህበረሰብም ሆነ ሌሎች አለመግባባቶችን ለመፍታት የሚያስችል በተቋም ደረጃ ለመንቀሳቀስ ግልጽ ፈቃጅ ህግ አልነበርምና ይሄ በዚህ ውስጥ ተካቷል። ስለዚህ እነዚህንም ጥያቄዎች ወደፊት ዲስፕሊኑ እንዲያድግ ሊያደርግ የሚችሉ institutional arbitration እንዲመጣ የሚያስችል regulations ተካተውበታል ማለት ነው እና እነዚህን ጉዳዮች ይዟል። በመሰረታዊነት የግልግል ህግ የሚያስፈልገው ብዙ ጊዜ ተዋዋይ ወገኖች የግልግል ዳኝነታቸው የሚመራባቸውን ህግ ካላስቀመጡ ጉዳዩ የሚታየው በመረጡት የጉባኤው መቀመጫ ህግ መሰረት ነው። ስለዚህ ኢትዮጵያ ውስጥ የሚታዩ የግልግል ዳኝነት ጉባኤዎች መቀመጫው እዚህ ከሆነ የኢትዮጵያን ህግ አንስተው መጠቀም ይኖርባቸዋል ማለት ነው። ለእሱ ደግሞ የተሟላ ህግ ሲኖርህ በኢንቨስተሮች ተመራጭ መሆን ይችላል። አገር ውስጥም ያሉት የግልግል ጉባኤ ማዕከላትን አቅም እንደዚሁ ማሳደግ ይቻላል ማለት ነው እና እነዚህን ውጤቶች ያመጣል ተብሎ ይጠበቃል።
ጥሩ። ስለዚህ ምናልባት እንግዲህ በዚህ ተሻሽሎ በቀረበው አዋጅ አንጻር የእናንተ እይታ ምንድን ነው?
አሁን ተሻሽሎ የወጣው አዋጅ positive የሆነ እንትን ያለን ለምን ብትል ቅድም እንደገለጽኩት ያው በአዋጅ በንግድ ምክር ቤቶች ማቋቋሚያ አዋጅ ላይ የግልግል ዳኝነትን መስጠት እንደሚቻል የተቀመጠ ቢሆንም ግን በምን መልኩ ነው የምሰጠው፣ በምን አይነት ደንብ ነው የምሰጠው የሚሉ ነገሮች ግን ከዛ ከአዋጁ የመነጨ ደንብም አልነበረም። So ይህን አገልግሎት የሚሰጡ ተቋማት like ለምሳሌ የኛ የንግድ ምክር ቤት አገልግሎት ለመስጠት እንዲመቸው ራሱ develop ያደረገው ደንብና እንትን ያለው እና ስለዚህ አንዳንድ ጊዜ ብዥታዎች ያጋጥሙሃል።
ወጥ የሆነ አሰራር ስርዓት አለመቀመጥ ማለት ነው።
Exactly። አሁን ግን በዚህ አዋጅ ግን አሁን የተዘጋጀው ረቂቅ አዋጅ ላይ ከትርጉሙ ጀምሮ ምን ምን አገልግሎት ላይ ምን ምን ጉዳዮች በዚህ እንደሚዳኙ፣ ዳኞች እንዴት እንደሚሰየሙ፣ እንዴት ከዳኝነት እንደሚነሱ የመሳሰሉ ዝርዝር ሁኔታዎች ሁሉ አስቀምጠዋል። So ይሄ የበለጠ ግልጽነት እንዲኖርና እኛ already እዛ እንትን ውስጥ ያለን ድርጅቶች ደግሞ የበለጠ አጠናክረን መሄድ እንድንችል የሚያደርገን የሚያግዘን ነው። በተጨማሪ ደግሞ በአዋጁ ላይ የሚኒስትር ምክር ቤት ይህን ለማስፈጸም የሚያስችል ደንብም እንደሚያወጣ ያስቀምጠዋል። ስለዚህ የማስፈጸሚያ ደንብም ሲወጣ ዩኒፎርም የሆነ አሰራር ይኖርሃል ማለት ነው እና እኛ already exercise እያደረግን ላለነው ድርጅቶች የበለጠ አጋዥ የበለጠ ስራዎቻችን አጠናክረንና ግልጽ በሆነ transparent በሆነ መልኩ መሄድ እንድንችል የሚያስችለን ነው ብዬ አስባለሁ። በተጨማሪ ደግሞ ከኢኮኖሚ ጠቀሜታው አኳያ ቅድም አቶ ንጉሴም እንዳስቀመጠው እንግዲህ እኔ እንደማየው የሀገራችን አሁን እየተመራችበት ባለው ሁኔታ በተለይ በሀገር በቀል የ economic ፖሊሲው የ private sector ኡ ትልቅ ሚና እንደሚኖረው በግልጽ አስቀምጧል። Private sector ኡ ትልቅ ሚና ኖሮት በኢኮኖሚ ግንባታ ላይ የራሱን አዎንታዊ አስተዋጽኦ ማበርከት የሚችለው ደግሞ የቢዝነስ ከባቢ ሁኔታ ሲመቻች ነው። አንዱ ይሄ የ arbitration ህግ ወይም የግልግል ዳኝነት ህግ ይህንን ይሄ ease of doing business የሚባለውን በተሻለ ሁኔታ ለማሳለጥ የሚያስችልህ ነው እና ከዛ አኳያ ተቃኝተዋል ብዬ አስባለሁ። ያው ከመጀመሪያ ዝግጅቱና ስለዚህ ትልቅ አስተዋጽኦ ነው ያለው ለግል ሴክተሩ ሀሳብ ነው ያለኝ።
ምናልባት እስቲ ትንሽ ዝርዝር እያደረግን እንየውና እንግዲህ አሁን በመደበኛ ፍርድ ቤት የሚሰጥ አገልግሎት አለ። አሁን ቀደም ሲል የገለጻችሁት ነገር እንዳለ ሆኖ እዛ ሲካሄድ የሚያጋጥሙ ውጣ ውረዶች እና የተለያዩ ጉዳዮችም ከመምጣታቸው አንጻር የሚያጋጥመው ነገር እንዳለ ሆኖ አገልግሎቱ ግን በዛ ሊሰጥ የሚችልበት እድል አለ እና እዚህ በግልግል ዳኝነት አገልግሎት ምን አይነት ጉዳዮች ሊታዩ ይችላሉ፣ ምን አይነት ጉዳዮች አይታዩም የሚለውን ነገር ትንሽ እንትን እናድርግ እስኪ።
የመጀመሪያው ነገር አንተም እንደገለጽከው አገልግሎቱ ላይ ነው። አገልግሎቱ ፈጣን መሆኑ ነው። ፈጣን መሆኑ በራሱ ትልቅ ውጤት ያመጣል ማለት ነው። ሁለተኛው ነገር ግን በ arbitration ወይም በግልግል ዳኝነት የሚታዩ ጉዳዮች ንግድ ነክ ባህሪ ያላቸው ናቸው ብለናል። ስለዚህ ከባህሪያቸው አንጻር ሚስጥራዊነትን የሚፈልጉ ጉዳዮች በርካታ ናቸው። እንደሚታወቀው በመደበኛው ፍርድ ቤት የችሎት ወይም ዳኝነት የሚሰጠው በግልጽ ነው። ማንም public ኡ ሊከታተለው ይችላል። እነዚህ ጉዳዮች ግን የንግድ ሚስጥራዊነትን ጥበቃን ስለሚፈልጉ አንደኛው ነገር confidentiality ው የተጠበቀ እንዲሆን ያስችለዋል። የሚለየው ዋነኛው ነገር እሱ ነው። ሁለተኛው ግን ተከራካሪ ወገኖች ቅድም እንደተገለጸው የራሳቸው ውል ይኖራቸዋል። እሱን ውል መሰረት በማድረግ ነው ወደ ክርክር የሚገቡት። እዛ ላይ ተቋማትንም ገልጸናል አዋጁ ላይ። ተቋምን በሚሆኑበት ጊዜ የራሳቸው መተዳደሪያ ደንብ አላቸው። በዛ ነው ተገዢ የሚሆኑት። ስለዚህ ግልጽ የሆነ ስርዓት አላቸው ማለት ነው። ዋናው ደግሞ ከዚህ ጋር አብሮ መታየት ያለበት የዳኞች ላይ ያለው እምነት ነው። ዳኞቹን የሚመርጡት የተከራካሪ ወገኖች ናቸው። በተለዩ ልዩ በሆኑ ሁኔታዎች መስማማት ካልቻሉ ሶስተኛ ወገን እንዲመርጥላቸው ወይም ደግሞ ፍርድ ቤትም ጣልቃ የሚገባባት አጋጣሚ ተቀምጧል። ግን መሰረቱ ተከራካሪ ወገኖች ናቸው የሚመርጡት ዳኞቻቸውን። ይህ ማለት መጨረሻ ላይ ከክርክሩ ሂደት የሚመጣውን ውጤት ወይም ውሳኔውን ለመቀበል ወይም ለማስፈጸም አዳጋች አይሆንም። ራሳቸው በመረጡት ዳኛ ነው የሚዳኙት። ስለዚህ ውጤቱ ላይ እምነት
በመረጡት ዳኛ ሲባል እዚሁ ግልጽ እንዲሆን እንግዲህ ከነሱ ጋር የተለየ ጥቅም ግንኙነት ያለው፣ ከዚህ በፊት በጥብቅና አገልግሎት በእንደዚህ ከነሱ ጋር የጥቅም ግንኙነት ያለውና አይነት ግለሰብ ደስ ያለውን የመርጠውን መርጠው ማስቀመጥ ይችላሉ።
እንደዛ መሆን አይችልም። በግልጽ በህጉ እሺ፣ እሱን ለማብራራት እንዴት ነው?
ራሳቸው ይመርጣሉ ሲባል
ለምሳሌ ያክል የኮንስትራክሽን ጉዳይ ላይ የተነሳ ክርክር ሊሆን ይችላል። የ arbitration ሂደት ዋናው ጥቅሙ በ expertise ጉዳዩን በሚያውቀው ዳኛ መዳኘት ነው። ባለሙያዎች ማለት ነው። Necessarily የህግ ባለሙያ ስለሆኑ ወይም ዳኞች ስለሆኑ ብቻ ጉዳዩን የማያውቁት ዳኞች ለመዳኘት አትገደድም ማለት ነው። ስለዚህ በሙያው ላይ ልዩ እውቀት ያለው ዳኛ ይመረጣል። ሆኖም ግን አሁን እናንተ እንዳልከው እነዚህ ጉዳዮች የጥቅም ግንኙነት፣ በዚህ ጉዳይ ላይ አብሮ የሰራ፣ ከዚህ በፊት በህግ ባለሙያነት ይሆናል በሌሎች ጉዳዮች በሙሉ የተሳተፈ ሰው በሚካሄደው ክርክር እንደ ዳኛ ሆኖ መሳተፍ የማይችልበት ብዙ አግባቦች ተቀምጠዋል። ከነሱ መካከል በብድር ግንኙነት ያለው ሊሆን ይችላል፣ የጥቅም ግጭት የምንለው ማለት ነው። በጥቅሉ እነሱ ግንኙነት ያላቸው ሰዎች ዳኛ ከመሆን ይታገዳሉ ማለት ነው።
ጥሩ። ስለዚህ ምናልባት ምን አይነት ጉዳዮች ናቸው የሚታዩት፣ ምን አይነት ጉዳዮችን ይሸፍናል፣ ምን አይነት ጉዳዮችን አይሸፍንም የሚለውንም በዛው እንትን ነው።
በ arbitration ወይም በግልግል ዳኝነት አገልግሎቱ ምን ይመስላል ላልከው ጥያቄ የሚወሰነው የግልግል ዳኝነቱ አይነት ነው። አሁን ተቋማዊ ይዘት ያለው እንደ Chamber of Commerce አይነት ተቋም ከሆነ ሰፊ አገልግሎቶችን ይሰጣል እና እንዲህ አይነት ተቋማት ፓርቲዎቹ ወይም ተዋዋይ ወገኖች ሊገዙ ሊመሩ የሚገባቸውን ስነ ስርዓት ያቀርባል። የግልግል ዳኞች ዝርዝር ያቀርባል። ስለዚህ ከሚቀርቡልህ ዝርዝር ለአንተ ጉዳይ አግባብነት ያለውን ዳኛ የመምረጥ፣ ካልተስማማህ ደግሞ እዛ ውስጥ በተቀመጠልህ ስነ ስርዓት መሰረት የግልግል ዳኛው የሚመረጥበትን አግባብ ይቀመጣል ማለት ነው። ስለዚህ ሕግም የማቅረብ ሚና ሊኖራቸው ይችላል። አገልግሎቱ ሰፊ ነው ማለት ነው። የመደበኛ ፍርድ ቤት ስትሄድ መንግስት ባወጣው የስነ ስርዓት ሕግ መሰረት አገልግሎቱ ይሰጣል። ስለዚህ እንዲህ አይነት እንትኖች ሰፊ አገልግሎቶች ሊያቀርቡ ይችላሉ። በተዋዋይ ወገኖች በራሳቸው ምርጫ ከተቋማዊ ከሆነ ግልግል ውጭ የሚታየው ad hoc የሆኑት እንትኖች ከሆኑ ሕግ ብዙ ጊዜ የላቸውም። የሚዳኙት መንግስት ባወጣው እንዲህ አይነት የግልግል ዳኝነት በሚመራበት ሕግ መሰረት ነው ማለት ነው። ስለዚህ መጀመሪያ ቅድሚያ የሚሰጠው ለተዋዋይ ወገኖቹ ምርጫ ነው። ከዛ ባሻገር ግን ተዋዋይ ወገኖቹ ባልመረጦቹ ጉዳዮች እንዲህ አይነት መንግስት ባወጣቸው ሕግ መሰረት የሚዳኙ ይሆናል ማለት ነው። አገልግሎቱ ባልደረባዬ እንደጠቀሰችው የራሱ የሆነ ከቅልጥፍና አንጻር፣ ከሙያዊ ብቃትን ታሳቢ ከማድረግ አንጻር የራሱ የሆነ ጥቅም አለው። ግን ማስታወስ ያለብን still የግል ዘርፍ ነው። ይሄ በግል ዘርፍ የሚመራ ስለሆነ ልክ እንደ መደበኛ ፍርድ ቤት አድማሱ ሰፊ አይደለም። ግጭቶችን ወይም አለመግባባቶችን የሚፈታበት መንገድ ማለት ነው እና እሱ ጋር ተያይዞ በህግ እንደ ሀገሩ የፖሊሲ ምክንያት ታሳቢ በማድረግ የማይነኩ ወይም በግሉ አድማስ ሊነኩ የማይችሉ፣ በግልግል ዳኝነት የማይቀርቡ ጉዳዮች በህግ ይደነገጋሉ። ከዚህ አንጻር በእኛም ህግ በአዲሱ ረቂቅ ውስጥ የተቀመጡ በግልግል ዳኝነት ሊታዩ የማይገባቸው ጉዳዮች ተቀምጠዋል ማለት ነው። የግልግል ዳኝነት ምናልባት እንደ አንድ አገልግሎቱን ለየት የሚያደርገው ጉዳይ ተዋዋይ ወገኖቹ ካልፈቀዱ በስተቀር ሚስጥራዊ ነው የሚሆነው። ልክ እንደ መደበኛ ፍርድ ቤት ሁሉም ሰው በሚታዘበው ሁኔታ ሊፈጸም አይችልም። ስለዚህ እነዚህ ጉዳዮች የራሳቸው የሆነ፣ እንዳነሳሁት አገልግሎቱ የራሱ የሆነ ባህሪ እንዳለው ሆኖ ግን አገልግሎቱ ደግሞ ፈጽሞ የማይደርስባቸው አድማሶች አሉት። ይሄ አድማስ በተለምዶ arbitrability ተብሎ ይጠቀሳል። በአብዛኛው ሀገሮች ለምሳሌ የወንጀል ጉዳዮችን በተመለከተ ለእንደዚህ አይነት ተቋማት መስጠቱ የሚያደርሰውን የ public order ጋር ጉዳት ተከትሎ አይሰጥም። በታክስና በቤተሰባዊ ጉዳዮችም እንደዚሁ የግልግል ዳኝነት የማይደርስባቸው ዘርፎች ናቸው። ከፍቺ ጋር የተያያዙ ጉዳዮች አይሰጡም። ይሄ ለመደበኛ ፍርድ ቤት የተሰጠ ጉዳይ ነው። ስለዚህ የፍቺ ጉዳይ መደበኛ ፍርድ ቤት ብቻ ቀርቦ የሚፈታ ጉዳይ ይሆናል ማለት ነው እና አለመግባባቶቹ ካላቸው ባህሪ የወንጀልነት ወይም ለግል ዘርፍ መስጠቱ ከሚያስከትለው ውጤት አንጻር በማየት በሕጎቻቸው ሀገራት እነዚህ ጉዳዮች በግልግል ዳኝነት አይታይም በሚል ያስቀምጣሉ። እኛም ዘርዘር ያሉ በግልግል ጉዳይ ሊታዩ የማይገባቸውን ጉዳዮች ያስቀምጠናል። ምናልባት ትጂ ሊጨምር ትችላለች።
እዚሁ ላይ ምንድን ነው የግል ዘርፍ ተብሎ እየተጠቀሰ ያለ ነገር አለ እና የፍትህ ስርዓት አገልግሎትን በግል ዘርፍ የመስጠቱ ጉዳይ ከመደበኛ ፍርድ ቤት mandate አንጻር አብሮ ተያይዞ ቢታይ፣ ማለት ይሄ የግል ዘርፍ ሲገባበት እንግዲህ ካለው scope ም አንጻር እንዴት ሊፈቀድ ይችላል? ምንስ ጠቀሜታ ይኖረዋል? ምናልባት በግል የሚሰጠው አገልግሎት ደግሞ ከመደበኛ ፍርድ ቤት ጋር ያለው ትስስር ምንድን ነው? ለምሳሌ በፍርድ ቤት ብቻ የሚሰጡ ትዕዛዞች ይኖራሉ በአስገዳጅነት እና እነዚህ አሁን የግልግል ዳኝነት አገልግሎት የሚሰጡ ተቋማት ይህን የማድረግ ስልጣን ይኖራቸዋል የሚለውንም አብሮ እዛ።
ጥሩ፣ ያው የመጀመሪያው ነገር በግልግል ዳኝነት የማይቀርቡ ጉዳዮች ምንድን ናቸው የሚለው ነገር ነው። ቅድም ንጉሴም ጠቅሶታል። አሁን በስራ ላይ ያለው ሕጋችን ይሄ ጉዳይ ለግልግል ዳኝነት ይቀርባል ወይም አይቀርብም የሚለውን ነገር ግልጽ በሆነ መንገድ አያስቀምጠውም። በዚህም የተነሳ chamber፣ ሌሎች የግልግል ዳኝነት ላይ የሚሰሩ ችግሮች ሲያጋጥሟቸው ነበሩ። ይሄኛው ረቂቅ ሕግ ሊፈታ የሞከረው የመጀመሪያው ነገር ይሄ ነው። ስለዚህ የወንጀል ጉዳዮችን በተመለከተ እንደው በጥቅሉ ለማየት public interest አለባቸው ብለን የምናስባቸው ጉዳዮች ከህዝብ ጥቅም አንጻር ለግልግል ዳኝነት አይቀርቡም። ታክስ ጉዳዮች፣ የጉዲፈቻ፣ የውርስ ፍቺን የሚመለከቱ፣ መክሰር ጋር የተገናኙ ጉዳዮችና መሰል የሕዝብ ጥቅም ያለባቸው ጉዳዮች በመደበኛው ፍርድ ቤት ነው ማለት ነው የሚታዩት። ከዚህ ውጭ ግን ያሉት የንግድ ማህበረሰቡ ባላቸው ውል መሰረት የተነሳ፣ ባለመግባባት የተፈጠረ፣ እቃ ሽያጭን ከመሸጥ፣ ከማቅረብ፣ service ከመስጠት፣ ከመቀበል ጋር የተገናኙ ጉዳዮችን ግን ወደ መደበኛው ፍርድ ቤት ከመውሰድ ይልቅ በ arbitration ቢታይ ቀልጣፋ ይሆናል፣ ውጤታማም ይሆናል ነው የመጀመሪያው መርህ። ሁለተኛውና በጣም ደጋግሞ የሚነሳው ጉዳይ ነው፣ የሚፈጥረው የሚለውጥልን ነገር ምንድን ነው ነው። ይሄ አዲስ ሴክተር አይደለም፣ ሲሰራበት የቆየ ነው። አሁንም በስራ ላይ ያለ ነው። ግን እንደ አንድ opportunity ም ልናየው እንችላለን። ለህግ ባለሙያዎች በተለይ ስራን እየፈጠርን ነው። ለቢዝነስ ላይ ለተሰማሩ ሰዎችም እንደዚሁ። ስለዚህ arbitration center ም ባይሆን ad hoc ኮሚቴ ሆኖ ሊሰሩ ይችላሉ። የግልግል ማዕከል necessarily ባያቋቁሙ ማለት ነው። የቢዝነስ ላይ የተሰማሩ ሰዎች ደግሞ ጉዳያቸውን ወደ መደበኛው ፍርድ ቤት ከማምጣት ይልቅ በዚህኛው እንዲዳኙ ይሆናል። ያነሳው ጥያቄ ምንድን ነው ግንኙነቱ ላልከው፣ ብዙ ትዕዛዞች አሉ በተቋም ደረጃ ብቻ የሚፈጸሙ ማለት ነው። እነሱን ለማድረግ በህጉ ላይ በግልጽ አስቀምጠናል። በ proceeding ኡ በሁሉም ሂደት ፍርድ ቤት ጣልቃ መግባት የለበትም በመርህ ደረጃ፣ ይህም ነጻነቱን ለመጠበቅ ማለት ነው፣ የግልግል ዳኝነቱን ነጻነት። ሆኖም ግን ለምሳሌ ከሌላ ተቋም፣ ከመንግስት ተቋም ሊሆን ይችላል፣ መረጃ ማምጣትን ሊሆን ይችላል፣ ምስክሮችን ለመስማት፣ ምስክሮቹ መጥሪያ ለማድረስ ሊሆን ይችላል፣ ላይስማሙ ይችላሉ። እንደዚህ እንደዚህ አይነት ዝርዝር ጉዳዮችን በፍርድ ቤት በኩል ማስፈጸም ሊኖር ስለሚችል ከፍርድ ቤት ጋር በመቀናጀት ነው የሚሰራው። ስለዚህ ad hoc የሚሆኑ በተቋም ደረጃ arbitration ላይ የሚሰሩ ዳኞች ጥያቄ ያቀርባሉ ማለት ነው ለፍርድ ቤቱ። ፍርድ ቤቱ የእነሱን ጥያቄ መሰረት በማድረግ ያልተፈጸሙላቸውን ጉዳዮች እንዲፈጸሙ ያደርጋሉ። ቅድም ንጉሴም ሲጠቅሰው ነበረ። Interim measure ወይም ጊዜያዊ መጠባበቂያ እርምጃ የሚባሉት ትዕዛዞች አሁን እንደ አዲስ የተካተቱ ነገሮች ናቸው። ከታየው ክፍተት አንጻር ማለት ነው። በራሳቸው የግልግል ዳኝነት ጉባኤው ማስፈጸም ማይችላቸው ጉዳዮች አሉ። እነሱን ለማስፈጸም ወደ ፍርድ ቤት ከመሄዳቸው በፊት ትዕዛዝ ይሰጣል። እግድ ሊሆን ይችላል፣ ውሳኔ እስኪያገኝ ታግዶ ይቆይ፣ እንደዚህ አይነት ነገሮችን በጊዜያዊ ትዕዛዝ የግልግል ዳኝነት ጉባኤው ሊሰጥ ይችላል። ነገር ግን ይሄ ካልተፈጸመና ሌሎች ዝርዝር ትዕዛዞችን ሲያስፈልግ ከፍርድ ቤት ጋር ግንኙነት በመፍጠር ማስፈጸም ይቻላል ማለት
እንጂ ራሱን ችሎ ብቻውን ያለ ልክ እንደ መደበኛው ፍርድ ቤት የሚሰጠውን አገልግሎት ተክቶ የሚሰጥ ተቋም አይሆንም። ዞሮ ዞሮ በተቀመጠለት የሕግ ማዕቀፍና በአሰራር ስርዓት ደግሞ ከመደበኛው ፍርድ ቤት ጋር እየተገናኘ control የሆነ service ነው ለማለት ነው። ምናልባት በግል ዘርፍ የሚለው ነገር ትንሽ ወደ ኢንቨስትመንት እንደ business service አይነት ብቻ ተደርጎ እንዳይታሰብ፣ አማራጭ ቢሆንም ሕግ ስርዓት የተቀመጠለት መደበኛውን ፍርድ ቤት ቁጥጥር የሚያደርግበትና እዛ ጋር የማይተማመን አካል በፈቃደኝነት ነው የሚቀርቡት፣ ካልሆነ ያን ትተው የሚወጡበት፣ ወደ መደበኛ ፍርድ ቤትም ጉዳያቸውን ይዞ የሚሄዱበት እድል አለ ብለን ምናልባት ማየት እንችላለን። እንደ ልምድ እስቲ እናንተ አሁን ተጨማሪ ተቋማት ሊመጡ ነው። እናንተ እንደ ኢትዮጵያ የንግድና የዘርፍ ማህበራት ምክር ቤት አዋጁ ስለፈቀደላችሁ ነበር የግልግል ዳኝነት አገልግሎት ስትሰጡ የነበራችሁት። ከዚህ በኋላ ግን በዚህ አሁን በአዲሱ ረቂቅ አዋጅ ላይ በተቀመጠው መሰረት በግልም ሌሎች ተቋማት ገብተው ተመሳሳይ አገልግሎት መስጠት የሚችሉበት ሁኔታ እየመጣ ነው እና ከዚህ አንጻር ምናልባት እናንተ ጋር በፊት የነበረው የስራ ጫና የበለጠ ሊቃለል የሚችልበት እድል፣ ሌሎች የዘርፍ ማህበራትም በእናንተ ስም ስላሉ cooperatives ም እንዲህ አይነት service መስጠት እንደሚችሉ እንግዲህ እድል እየሰጠ ነው እና እሱ ላይ የእናንተ እይታ ምን ይመስላል?
ምንድን ነው ዋናው አላማው ነው። አሁን የግልግል ዳኝነት የምሰጥበት አላማ ምንድን ነው ነው ትልቁ ነገር። ምናልባት ሌሎችም እየተፈቀደ ነውና እንደዚህ እንደ ተወዳዳሪ አይነት ነገር ተደርጎ እንዳይቆጠር፣ እንደሱ አይደለም።
የስራ ጫና ሊያቃልል ይችላል።
Intention ኑ እንደሱ አይደለም።
እይታችሁን
ዋናው አላማው ምንድን ነው? የዚህ የግልግል ዳኝነት ትልቁ ጥቅም የንግድ አለመግባባቶችን በጊዜ ፈቶ ወደ ስራ መግባት እንዲችሉ የነጋዴው ማህበረሰብ ማገዝ ነው። ምክንያቱም በዚህ ምክንያት ወደ ፍርድ ቤትም እየሄዱ ጊዜ እንዳይፈጅባቸው፣ አላስፈላጊ የጊዜ ብክነትና ስራ መበላሸት፣ ያው ንግዳቸውም ይበላሻል። ምክንያቱም ጊዜያቸውን በትክክል ካልተጠቀሙና፣ ስለዚህ ይሄን ለማቃለል ስለዚህ ነጋዴው ችግሩን በጊዜ ፈቶ ወደ ኢኮኖሚውን ወደ ማሳደግ እንዲሄድ ታስቦ ነው የነበረው። ስለዚህ አሁን ደግሞ እንደዚህ አገልግሎት የሚሰጡ ተቋማት መብዛት by itself የበለጠ ቅድም እንዳልኩ የነበረውን ጫና ያቀለዋል። ሁለተኛ ደግሞ ያለውን የጊዜ ብክነት ደግሞ እየቀነሰ እየቀነሰ ይመጣል። ስለዚህ overall ሲታይ ለሀገራችን የኢኮኖሚ እድገት ላይ ትልቅ አስተዋጽኦ ይኖረዋል ብዬ ነው የምወስደው። እና አሁን የወጣው ረቂቅ አዋጅ እንደተባለው በጣም positive፣ ትልቅ ነገር ሊያቃልል የሚችል፣ of course አንዳንድ አስተያየት የምንሰጥባቸው ጉዳዮች ሊኖሩ ይችላሉ፣ specific የሆኑ ነገሮች። ግን generally ስታየው ግን የነበረውን ጫና የሚቀንስ፣ የነበረውን ብዥታ የሚያጠፋ፣ አሁን ደግሞ ለሌሎችም በመፈቀዱም እንደዚሁ የንግዱ ማህበረሰብን ችግር በሰፊው ሊያቃልል የሚችል ተደርጎ ነው መወሰድ ያለበት ብዬ ነው የምወስደው።
ጥሩ፣ ምናልባት የበለጠ ግልጽ እንዲሆን ህብረተሰቡ እንዲረዳው፣ እንግዲህ የፍትህ የፍርድ ቤት አገልግሎት ቀላል አይደለም። ህብረተሰባችን በጣም seriously ከሚወስድባቸው ዘርፎች መካከል ነውና እንግዲህ የፍትህ አገልግሎቱ በግል ተቋማትም ጭምር ይሰጣል ተብሎ ሲታሰብ ብዥታ እንዳይፈጥር የበለጠ ማጥራት ስለሚያስፈልግ ነው።
አንደኛ ወደ ግልግል ዳኝነት የሚካሄደው ፓርቲዎች ሲፈቅዱ ብቻ ነው። ይሄ መታወቅ አለበት። ነገር ግን ፈቅደው ከሄዱ በግልግል ዳኝነት የሚሰጥ ውሳኔ ፍርድ ቤት እንደሰጠው ውሳኔ ተቆጥሮ መፈጸም ይችላል። ስለዚህ ፓርቲዎቹ በራሳቸው ፍቃድ ካልፈጸሙ በአማራጭነት መደበኛ ፍርድ ቤትን ተጠቅመው
እነዚያም ፓርቲዎች የምንላቸው ከሳሽ፣
ተዋዋይ ወገኖች ማለት ነው። ስለዚህ ለምሳሌ አንድ የኮንስትራክሽን ውል ቢኖር ኮንትራት የገባው ገንቢውና owner ኡ ባለቤቱ ይኖራል። ስለዚህ ሁለቱ ግንባታውን በማከናወን ሂደት የሚኖሩ አለመግባባቶችን በግልግል ዳኝነት መፍታት ይኖርብናል ብለው በጽሁፍ ከተስማሙ ነው አንደኛ። ስለዚህ የራሱ የሆነ በግልግል ዳኝነት ጉዳይ የሚታዩት ምንድን ናቸው የሚለውን መጀመሪያ የሚወድቁ ጉዳዮች ናቸው አይደለም የሚለው እንደተጠበቀ ሆኖ በግልግል ዳኝነት ለማየት ደግሞ በሕጉ የተቀመጡ መለኪያዎች አሉ። ለምሳሌ በጽሁፍ መሆኑ የግልግል ስምምነቱ ወይም በኋላ በጽሁፍ ሊያደርጉት ይችላሉ። ስለዚህ እንዲህ አይነት ቅድመ ሁኔታዎች አሉ። ስለዚህ መጀመሪያ ተዋዋይ ወገኖች ወደዚህ ጉዳይ ወይም ጉዳያቸውን በግልግል ዳኝነት ለመጨረስ ፍቃዳቸውን መሰረት አድርገው ነው የሚገቡት። ስለዚህ ፍቃድን መሰረት ያደረገ ስለሆነ ጉዳዩ ፍቃድን ደግሞ ወደዚህ ጉዳይ ለመግባት መነሻ
እንጂ ምናልባት እዚህ ላይ ልክ ለምሳሌ በመደበኛ ፍርድ ቤት ከሳሽ ሄዶ ክስ ሊመሰረት ይችላል። ስለዚህ ተከሳሽ መጥሪያ ቀርቦለት መጥቶ ወደ ክርክሩ ይገባል። አሁን እዚህ የግልግል ዳኝነት ላይ ግን ሁለቱም ተስማምቶ መጀመሪያውኑም እና እዚህ ላይ ይታይልን ብለው ካልሄዱ በስተቀር አንዱ አካል ቀድሞ ሄዶ በዚህ ጉዳይ ይታይ ብሎ ሁለተኛው ማስጠራት አይችልም።
የቀደመ ስምምነት መኖር ያስፈልጋል። ሁለተኛ ስነ ስርዓቱን በነገራችን ላይ የሚታየው almost ከፍርድ ቤት ከሚከተሉት ስነ ስርዓት ጋር የሚቀራረብ አይነት ስነ ስርዓት ነው። እንደውም የኛ የፍትሐ ብሔር ስነ ስርዓት ህጉ እንደዛ በሚል ቋንቋ ያስቀምጠዋል። በግልግል ዳኝነት የሚመራበት ሂደት ከመደበኛ ፍርድ ቤት በሚመሩት አይነት ስነ ስርዓት ነው ይላል። በእርግጥ የአሁኑ የተወሰነ ማሻሻያዎች አሉት፣ ግን ስነ ስርዓቱም እንደዛ ነው። መጥሪያ የሚሄድበት አግባብ፣ ተዋዋይ ወገኖቹ ተጠርተው የሚቀርቡበት አግባብ፣ ፍርድ የሚሰጥበት አግባብ፣ እንደገለጽኩትም ለምሳሌ እግድ የሚያስፈልግም ከሆነ እነሱ የሚወጡበት የሚሰሙበት አግባብ ራሱን የቻለ እንትን አለው። ግን መታወስ ያለበት ነገር አንደኛ መጀመሪያ ፍላጎት ሲኖር ነው። ፍላጎቱ የሚመነጨው ደግሞ ካለው ጥቅም በመነሳት ነው። በጣም ሙያዊ በሆነ ለምሳሌ ፓተንት ላይ የሚነሳ ጉዳይ ቢሆን በተወሰነ ደረጃ ሀገሮች ፓተንትን በእርግጥ non arbitrable የሚያደርጉበት ሂደት አለ። ግን በሚፈቀድባቸው ቦታዎች ለምሳሌ ከአእምሯዊ ንብረት ጋር የተያያዙ ጉዳዮችን በተመለከተ ባለሙያዎችን ከማግኘት፣ ለጉዳዩ በጣም expertise የሆነ ሰው ከማግኘት አንጻር፣ cost አንደኛው የሚታየው ጉዳይ ነው።
ይሄ ከአእምሯዊ ንብረት ጋር
ፍጥነት ሌላው የሚታየው ጉዳይ ነው። ስለዚህ እነዚህን ታሳቢ አድርገው ገለልተኝነትም እንደዚሁ በተጓዳኝ በተለይም ድንበር ተሻጋሪ የሆኑ የኢንቨስትመንት ግንኙነትን በተመለከተ የተለያዩ ሀገር ዜጎች ወደዚህ ጉዳይ ስለሚገቡ ገለልተኛ የሆነ አካልን መፈለግ ሌላው ዓላማ ነው። ስለዚህ እነዚህን መሰረት አድርጎ የግልግል ዳኝነትን ይመርጣሉ ማለት ነው። በጽሁፍም በግልግል ዳኝነት እንስማማለን ብለው መስማማት አለባቸው። ስለዚህ እንደዚህ አይነት ሁኔታዎች ከሌሉ ያው መደበኛ ፍርድ ቤት ነው መሄድ ይችላሉ። በኋላም እንደዚህ አይነት ግልግሎችም ካሉ አፍርሰው መሄድ ይችላሉ ወደ መደበኛ ፍርድ ቤት። ግን ካለውን ጥቅም ታሳቢ አድርገው ወደ ግልግል ዳኝነት ከሄዱ በኋላ ግን ጉዳዩ ወይም ያ ግልግል ዳኛ የሚሰጠው ውሳኔ አስገዳጅነት ይኖረዋል ማለት ነው። ይሄ መታወቅ አለበት።
እስከ መጨረሻው ተስማምተው እንትን ካሉበት ማለት ነው።
Exactly።
ምናልባት እንግዲህ ሙያዊ ነገርም የተነሳ አለ። ለምሳሌ በኮንስትራክሽን ዘርፍ ቢሆን በግልግል ዳኝነት ተሰይሞ ያ የኮንስትራክሽን እውቀት ያለው ባለሙያ በዛ ጉዳይ ላይ የተነሳውን ነገር የመዳኘት እንትን ይኖረዋል። የህግስ እውቀት አይፈልግም ወይ? እዛ ጋር የህግ እውቀት የማይፈልጉ ጉዳዮች ናቸው የሚሆኑት። እሱ ላይም ትንሽ ብናጠራ።
ሁለቱንም ነው ማለት የህግ እውቀት አያስፈልግም ብለን መዝጋት አንችልም። ነገር ግን የህግ እውቀት ደግሞ ብቻውንም በቂ ላይሆን ይችላል። አሁን እንዳልከው የባለሙያ ጉዳዩ ላይ ረዥም ዓመት የሰራ እውቀቱ ያለው ባለሙያ ይበልጥ ስለተፈጠረው ችግር መፍትሄውን ጭምር ለማብራራትና ውሳኔ ለመስጠት ያግዛል። ስለዚህ ተዋዋይ ወገኖች በስምምነታቸው የመጀመሪያው ነገር ተስማምተው ዳኛ ሲመርጡ ለክርክር መነሻ የሆነውን ጉዳይ እውቀት ያለው ሊፈታልን ይችላል ብለው የሚያስቡትን ዳኛ ነው የሚመርጡት። ስለዚህ ይሄ ነገሩን ያቀለዋል ማለት ነው። Easily
ምናልባት ሶስት ዳኞችም ከመሆናቸው አንጻር ደግሞ የህግ ባለሙያ እውቀትም ያለውም ደግሞ በሰብሳቢነት ወይም እንደዚሁ ሊኖር የሚችልበት እድል ይኖራል።
ይቻላል። እሱ እድሉም ይኖራል። ኢትዮጵያ ውስጥ የሚካሄድ የግልግል ዳኝነት ከሆነ ለምሳሌ የሚፈጸመው በኋላ በኢትዮጵያ ፍርድ ቤቶች በኢትዮጵያ እስከሆነ ድረስ እዚህ ሀገር ላይ ያሉ መሰረታዊ ህጎችና ስነስርዓታዊ ህጎችን ማወቅ ያስፈልጋል። ስለዚህ እነሱንም መሰረት ተደርጎ ነው ውሳኔው የሚሰጠው ማለት ነው። ስለዚህ የባለሙያው የሚያስፈልገው እንዳልኩት ጉዳዩን በጥልቅ ለማወቅ፣ ለማብራራት፣ ውሳኔ የሚደርስበት መደምደሚያ ላይ ሙያዊ base የሚያደርገው expertise ስለሚሆን የተለየ ወይም በማያውቀው ጉዳይ ላይ ሀሳብ ሳይሰጥ ውሳኔ ሳይሰጥ እንትን እንዲል ያደርጋል። የ expertise በጣም ከ arbitration ጉዳዮች ላይ ዋና advantage ኡ ነው ተብሎ የሚታሰበው በሚያውቀው ሰው መዳኘት ነው አንደኛው ነገር። ግን እንደተባለው የህግ ባለሙያ አያስፈልግም ማለት አይደለም። ዳኞች እንደውም እስካሁን ባለው አሰራር ሌሎች ዳኞችም ቢኖሩ የሚበዙት የህግ ባለሙያዎች ናቸው። ስለዚህ ሁለቱ ተጣምረው
አብረው የሚሰሩበት። ምናልባት በዓለም አቀፍ ደረጃም ያለን አገልግሎት እዚሁ ላይ የሚያነሳ ነገር አለና እሱስ እንዴት ነው?
Institutional arbitration የሚባሉት ወይም በማዕከል ተደራጅተው እንደ ተቋም ይህንን አገልግሎት የሚሰጡ ተቋማት በተለይ በአውሮፓ ላይ በጣም የተለመደ ነው እና የአብዛኛው የኢንቨስትመንት ጋር የተያያዙ አለመግባባቶችም ወደዛ ነው የሚመሩት። እኛም ቢሆን ሀገራችን የምትገባቸው አብዛኞቹ አለመስማማቶች እንደዚህ አይነት ዓለም አቀፍ የግልግል ማዕከላት የሚታዩ ናቸው። ስለዚህ ለምሳሌ የ International Chamber of Commerce የሚባለው ፓሪስ መቀመጫውን ያደረገ በጣም ብዙ ሰፊ ጉዳዮችን፣ የግልግል ጉዳዮችን የሚሰጥ አገልግሎት የሚሰጥ ተቋም አለ። እንደዚሁ እንግሊዝ የለንደን International Arbitration Centre የሚባል ራሱን የቻለ አለ። ስዊስ፣ ስዊድን አለ፣ ቻይና፣ ሁሉም ሀገራት በአብዛኛው አላቸው። ለምንድን ነው? በተለይ ከንግድ የሚመነጩ አለመግባባቶችን በመደበኛ ፍርድ ቤት ከሚፈጁትም ጊዜና እንዳነሳሁትም በባለሙያ ጉዳዩን በአግባቡ ከመወሰን አንጻር እነዚህን ተቋማት ይመርጣሉ። ስለዚህ እኛም ቢሆን ብዙ በዚህ ግልግል ማዕከላት ጉዳዮቻችንን የምንከራከርበት ሂደቶች አሉና በእኛ ሀገር በተለይ ተቋማዊ የሆነ የግልግል ዳኝነት ማዕከላት አገልግሎት ብዙ ባይሆኑም Chamber of Commerce በአብዛኛው ይሄንን ስራ ይሰራል በቋሚነትና በመደበኛነት። በተረፈ ግን ብዙ ባለመሆናቸው ዘርፉ ላይ ያለው እድገት ብዙ አይደለም። ነገር ግን ምናልባት ይሄ ሕግ የሚጸድቅ ከሆነ በቅርቡ መሰል ተቋማት የሚደራጁበትና አገልግሎቱን የሚሰጡበት፣ ስለዚህ ፍርድ ቤቶቻችንም ቢሆን አብዛኞቹ ጉዳዮቻቸው ወደዚህ የሚመጡ ከሆነ ደግሞ የመጨናነቁ የሚቀንስበት፣ ስለዚህ ፍትህ የማግኘት አንድ አማራጭ ነው ማለት ነው። ስለዚህ በአብዛኞቹ ጉዳዮች ወደዚህ በተለይ የንግድ ነኩ የሚሄዱ ከሆነ ሌላው ማህበረሰብ ጉዳዩ በቀላሉ በጊዜ የሚወሰንለትም እድል ይፈጥራል እና ፍትህ የማግኘት አማራጭ ነው ብሎ መውሰድ ይቻላል።
ጥሩ፣ እንግዲህ እንደሚታወቀው የንግድ ዘርፍ አዳጊ ነው። በየጊዜው ዘመኑን እየዋጀ እየሰፋ የሚሄድ ከመሆኑ አንጻር እንግዲህ ከዚህ በፊትም የኢትዮጵያ የንግድ ረቂቅ ሕግን በተመለከተ ውይይት ስናደርግ እንደተጠቀሰው በ1950ዎቹ ወጥተው ለረጅም ጊዜ ሳይሻሻል የቆዩባቸው ሁኔታዎች አሉና ይህም እንግዲህ የግልግል ዳኝነትና የእርቅ አሰራር ስርዓት አዋጅ እንግዲህ በረቂቅ ደረጃ ተዘጋጅቶ መምጣቱ እንደጠቀሳችሁት በበጎ የሚታይ ቢሆንም ይሄ እንግዲህ ለማስተግበር የሚያስችሉ ሌሎች ደንብና መመሪያዎችን መውጣት አለበት፣ ሕጉም መጽደቅ አለበት። ከትግበራ አንጻር ምንድን ነው መደረግ መታየት ያለበት የሚለውን እናንሳ።
መልካም፣ ያው እንደገለጽከው ረዥም ጊዜ ዝም ብሎ ሳይስተካከሉ የቆዩ ወይ ደግሞ ማሻሻያ እያስፈለጋቸው ብዙ ጊዜ የወሰዱ እንትኖች እየተሻሻሉ ነው። አሁን መልካም ጎን ነው። ወደ implementation ስንገባ አንደኛ እርግጥ በነገራችን ላይ በዚህ በረቂቅ አዋጁ ላይ፣ የዚህ የግልግል ዳኝነት ረቂቅ አዋጁ ላይ ቀደም ብለን እኛም አስተያየት ሰጥተንበታል። በሰጠነው አስተያየት መሰረት እዚህ የተካተቱ አሉ፣ ያልተካተቱ ሊኖሩ ይችላሉ። ተጨማሪ እንትኖች ግብአቶች ልንሰጥበት ሁኔታ ማም ሊኖር ይችላል። ግን እንደዚህ አሳታፊ የሆነ መምጣቱ by itself አንድ ትልቅ ነገር ሆኖ ከዚህ በኋላ ደግሞ እኛም እች አንቀጽ በአንቀጽ እንደዚህ ታይቶ የሚሰጡ ግብአቶች ካሉ ከሚመለከታቸው ባለሙያዎች ጋር ሆነን
ምናልባት እንግዲህ እዚሁ ላይ የሕዝብ ተወካዮች ምክር ቤትም ገና ቀርቦ ስላልጸደቀና እዛ ላይ ሕዝብ አስተያየት በሚሰጥበት መድረክም የምትሳተፉበት እድል ይኖራል።
ትክክል ነው፣ ትክክል ነው። ስለዚህ ይሄ እንዳለ ሆኖ ከዛ በኋላ ግን ቶሎ ወደ ተግባር መግባት ግን important ነው። ትልቁ ነገር በቃ የሚፈለገው action ቶሎ ብሎ ጸድቆ በዛ መሰረት እንግዲህ የሚወጡትም ደንቦችን እንደዚሁ፣ by the way የሚኒስትሮች ምክር ቤትም ደንብ ያወጣል ይላል እና ደንቡም እንደዚሁ ቶሎ፣ ምክንያቱም እሱ ነው ትልቅ ማስሪያ ለመስራት ትልቅ የሚሆን
አዋጁ። ለምሳሌ በነበረው ነገር እርስዎ እንደገለጹት ራሳችሁ ነበራችሁ ደንብ ያዘጋጃችሁት።
Exactly። ስለዚህ አሁን የሚወጣው ደንብም አንዳንድ ክፍተቶችን እየዘጋ ይሄዳል ብዬ አስባለሁና እሱም ቶሎ ወጥቶ እኛም የጀመርነውን already በፊት እንሰጠው የነበረውን በሰፊው ሰፋ ባለመልኩ አደራጅተን የምንቀጥልበት ነው የሚሆነውና ስለዚህ ትልቁ ነገር አሁን ከመንግስት የምንጠብቀው action ነው። ቶሎ ብሎ ወደ ስራ የሚገባበት ሁኔታ መፍጠር አለብን የሚል ሀሳብ ነው ያለኝ።
ጥሩ። ስለዚህ ምናልባት ተግባራዊነቱ ከዚህም በተጨማሪ ደግሞ የዚህን የአዋጁ መንፈስ ከመረዳት አንጻር ብዥታዎች እንዳይኖሩ የሚጠበቁ ነገሮች ጋር ተያይዞ እስቲ አስተያየት።
እንግዲህ አዋጁን በተግባር ለማስፈጸም የመጀመሪያው ነገር እነዚህ ጉዳዮች በግልግል ዳኝነት ይታያሉ አይታይም የሚለው ነገር ወሳኝ ነው። በሕጉ በግልጽ ተቀምጧል። ስለዚህ በግልግል ዳኝነት አይታዩም ከተባሉ ጉዳዮች ውጪ በግልግል ዳኝነት እንዲታዩ በቀረቡ ጊዜ የመጀመሪያው ነገር ነጻ ሆነው እንዲሰሩ ፍርድ ቤቶች በሂደቱ ምንም አይነት ጣልቃ ገብነት መኖር የለበትም። ይህም በግልጽ በሕጉ ተደንግጓል። ስለዚህ effective እንዲሆንና ስራቸውን ነጻ ሆነው እንዲሰሩ ፍርድ ቤቶች ጣልቃ መግባት የለባቸውም። ነገር ግን ይህ ማለት ደግሞ entirely ጣልቃ አይገቡም ማለት አይደለም። ቅድም እንደተባለው እገዛ በሚያስፈልገው ጊዜ፣ በተጠየቁ ጊዜ ሁሉ እገዛ የሚያደርጉ ከሆነ የተሳለጠ ብዙ አማራጭ የፍትህ ስርዓቶች ይኖሩናል ማለት ነው። ውሳኔ እስከሚያገኝ ድረስ የፍርድ ቤት እርዳታ ሊያስፈልግ ይችላል። ትዕዛዞች፣ ውሳኔዎችን የማስፈጸም ነገር። ሌላው ግን የኢንቨስትመንት ለምሳሌ የውጭ ቀጥተኛ ኢንቨስትመንት የተሰማሩ ባለሀብቶች የሚሆን ኢትዮጵያውያኖች ብዙ ጊዜ የሚያጋጥመው ችግር ምንድን ነው? የግልግል ዳኝነት ሕግ የለንም የሚለው፣ የላቸውም፣ የተሟላ አይደለም የሚለው ነው። ሁለተኛው ግን ወደ ውጭ የመሄድ ነገር አለ፣ ቅድምም ተብሏል። ስለዚህ arbitration ጉዳይ ሲያጋጥም ከኢትዮጵያ ውጪ ክርክሩን ለማካሄድ ስምምነት ያደርጋሉ ማለት ነው። ይሄ ደግሞ በማያውቁት ሀገር በማያውቁት ሀገር ሕግ እንዲዳኙ ያስገድዳል ማለት ነው። አሁን በቅርቡ የኒውዮርክ ኮንቬንሽንን ተቀብለን አጽድቀናል። እሱም አንደኛው ነገር ከሱ ጋርም ማጣጣም ስለሚያስፈልግ ነው ሕጉንም የወጣበት ዓላማና በሚያውቁት ሀገር ሕግ እንዲዳኙም ስለሚያደርግ ሰው ህብረተሰቡ ሕጉ በስራ ላይ ከዋለ በኋላ ይሄኛው አማራጭ እንዳለው ካወቀ ፍርድ ቤቶች ላይ ያለውን ጫና ይቀንሳል ማለት ነው።
እንግዲህ የግልግል ዳኝነትን ወደ ህጉንም ስርዓቱንም ወደ ተግባር ማዋል ባልደረባዬም እንዳነሳችው አሁን በቅርቡ ሀገራችን የገባቸው ዓለም አቀፍ commitment አለ። ለምሳሌ ኒውዮርክ ኮንቬንሽንን አጽድቀናል እና እዛ ላይ የግልግል ዳኝነት እውቅና ስለሚሰጥባቸውና ስለሚፈጸምባቸው ሂደቶች ያስቀምጣልና የእሱ ደግሞ አንዱ መተግበሪያ tool ይሄ ህግ ነው ማለት ነው። እዚህ ላይ ተቀምጠዋል እንዴት በምን መልኩ መፈጸም አለባቸው የሚለውና ህጉ በቅርብ ወደ ተግባር መግባቱ ብዙ ጠቀሜታ አለው። አንደኛ ከ cost አንጻር ማየት እንችላለን። በተለይ በኢንቨስትመንት ረገድ እኛ የምንገባቸው ዓለም አቀፍ ስምምነቶችም ሆነ ከኢንቨስተሮች ጋር የምናደርጋቸው ግንኙነቶች አለመግባባቶችን ለመግፋት ወደ ውጭ ወዳሉ የግልግል ማዕከላት እየተገፉ ነው ያሉት። ስለዚህ እንዲህ አይነት ህጉ በግልጽ እውቅና ሰጥቷቸው የሚቋቋሙ ተቋማት ሲኖሩ ወደ ውጭ ይባክን የነበረውንም ሀብት መቀነስ ይቻላል። ስለዚህ የእሱ አይነት ውጤት ይኖረዋል። ሁለተኛ ዘርፉ የሚያድግ ከሆነ እንዲህ አይነት በግልጽ ሊሰራበት የሚችልበትን አካሄድ የሚገዛ ህግ ተግባራዊ ሲደረግ ወጥነት ያለው consistent የሆነ practice ይመጣል። ስለዚህ ይህ practice ደግሞ ዘርፉ እንዲያድግ ጠበቆቻችንና የህግ ባለሙያዎቻችን ወደዚህ ዘርፍ እንዲመጡ ያስችላል ማለት ነው። ስለዚህ አገር ውስጥ ከምንሰጠው service ን ባሻገር regionally እንዲህ አይነት አገልግሎት የሚሰጡ ተቋማትንም ለማቋቋም ያስችላል ማለት ነው እና ይህንን ታሳቢ አድርገው ማዕከላቱ ምናልባትም በመንግስታት ግንኙነት ሊቋቋም የሚችሉበት እድል ካለ በመንግስት ደረጃም ownership ሊቋቋም እንደሚችል በአዋጁ የተመለከተው ከዚህ አኳያ ነው። ስለዚህ የሀብትን ከማዳን ብቻም ሳይሆን የግልግል ዳኝነት ስራ እንዲያድግ ማድረግ ፍርድ ቤቶቻችን ላይ የሚኖረውን ጫና ከመቀነሱም በላይ ኢንቨስትመንት፣ ሀገር ውስጥ ያለው ንግድ እንዲሳለጥ፣ ውሳኔዎች በፍጥነት እንዲሰጡ፣ እሱን ተከትሎ ደግሞ ፍትህ የማግኘት መብትንም በተጓዳኝ የማረጋገጥ ውጤት ስላለው የህጉ መጽደቅ እንደዚህ አይነቶችን ውጤት ይዞ ይመጣል ብዬ አስባለሁ። በህግ ረገድ ያሉት ክፍተቶችን ከመሙላት አኳያ ማለት ነው። በተግባር ያሉትን ክፍተቶች ከመሙላት አንጻር ባለድርሻ አካላቱ እንግዲህ የመንግስትና ፍርድ ቤት ብቻ አይደለም። ፍርድ ቤቶች በእርግጥ በግልግል ዳኝነት የመጡ ጉዳዮችን በሚመረምሩበት ወቅት እሱን መሰረት አድርጎ ጣልቃ ባለመግባት የግልግል ዳኝነትን ነጻነት ባከበረ መልኩ ውሳኔዎችን መስጠት ይጠበቅባቸዋል። ነገር ግን በግልግል ዳኝነት ላይ በአሁኑም ጊዜ የሚሳተፉ የህግ ባለሙያዎች፣ ሌሎች እዚህ ዘርፍ ላይ ያሉ ተቋማት አሉ። ስለዚህ እነሱ ዲስፕሊኑ በሚጠይቀው፣ ሙያው በሚጠይቀው እውቀት፣ ነጻነት እና ሌሎች ተጠያቂነትም ጭምር ማለት ነው እንዲሰሩ በማድረግ የንግዱ ማህበረሰብ እንደዚህ አይነቶችን ተቋማት trust እንዲያደርጋቸው፣ እንዲያምናቸው ማድረግ ያስፈልጋል። ስለዚህ የሚሰጡትን አገልግሎቶች ማስተዋወቅ ብቻም ሳይሆን ዘርፉ ያለውን ጥቅም፣ በእንደዚህ አይነት የግልግል ዳኝነት መዳኘት የሚያመጣውን ጠቀሜታ ማስተዋወቅ፣ ማስገንዘብ ከመንግስትም ባሻገር በተለይ institutional arbitration የሆኑት እንደ Chamber of Commerce አይነት ተቋማት እንደዚህ አይነት ሚና expect ይደረጋል ማለት ነው እና እነዚህ አይነት ስራዎች በተግባርም በህጉ ረገድም ያሉት ቢደገፉ I think የምንጠብቀውን ውጤት ማምጣት እንችላለን።
አቶ ንጉሴ ትእዛዙ በፌዴራል ጠቅላይ አቃቤ ሕግ ከፍትሐ ብሔርና ፍትህ አስተዳደር ምክትል ዳይሬክተር ጀኔራል፣ ወይዘሮ ትዕግስት መሀቤ በፌዴራል ጠቅላይ አቃቤ ሕግ ከፍተኛ አቃቤ ሕግና የግልግል ዳኝነትና የእርቅ አሰራር ረቂቅ ሕግን በማርቀቅ አስተባባሪነት ያገለገሉ፣ እንዲሁም አቶ የሱፍ አደምኑር የኢትዮጵያ የንግድና የዘርፍ ማህበራት ምክር ቤት ዋና ጸሐፊ፣ በግልግል ዳኝነትና የእርቅ አሰራር ስርዓትን ለመደንገግ በተዘጋጀው ረቂቅ አዋጅ ላይ ይህን የመሰለ ጠቃሚ ውይይት ስላደረጋችሁ በተመልካቾቻችንና በጣቢያችን ስም እናመሰግናለን። ክቡራን ተመልካቾቻችን፣ የዛሬው የዙሪያ መለስ ፕሮግራማችን በግልግል ዳኝነትና የእርቅ አሰራር ስርዓትን ለመደንገግ በተዘጋጀው ረቂቅ አዋጅ ላይ ትኩረት በማድረግ ያደረገውን የዛሬውን ቆይታ በዚሁ አብቅቷል። ጤና ይስጥልን።